رب العالمين، إله الأولين والآخرين، وصلاة الله وسلامه على صفوة خلقه وخاتم أنبيائه ورسله سيدنا محمد وعلى آله وصحبه الطيبين الطاهرين، ورحمة الله ومغفرته للتابعين وتابعيهم بإحسان إلى يوم الدين. የተከበራችሁ ወንድሞችና እህቶች፣ ሁላችንም እንደምናውቀው አሁን ያለንበት ወር እያንዳንዱ ሰዓቶቹ፣ ደቂቃዎቹ እንዲሁም ሴኮንዶቹ ሳይቀር ውድ የሆኑበት ጊዜ ላይ ነው ያለነው። እጅግ አትራፊ የሆኑ መልካም ስራዎች የሚሰሩበት፣ የመልካም ስራም ዋጋ አላህ ስብሓነሁ ወተዓላ ዘንድ ምንዳው ከፍ የሚልበት እና የመስራትን ሞራል የሚጨምርበት፣ አጋጣሚዎቹ፣ ሁኔታዎቹ ሁሉ የተመቻቹበት ወር ላይ ነው ያለነው። በአንጻሩ ደግሞ ማዕሲያዎች የሚቀንሱበት፣ ማዕሲያ ወይም ወንጀል እንዲቀንስ የሚጠርጉ ማናቸውም ምክንያቶች ሁሉ የተመቻቹበት ወር ላይ ነው ያለነው ማለት ነው። ይህ የረመዳን ወር አላሁ ስብሓነሁ ወተዓላ በጾም፣ በሌሊት በሚሰገዱ ሰላቶች እንደዚሁም ደግሞ በተለያዩ ዒባዳዎች ከሌሎች ወራቶች ልዩ አድርጎታል። ይህንን ሸረፍ ወይም ክብር ካገኘበት ምክንያት አንዱ ደግሞ ኑዙሉል ቁርአን ፊህ፣ በውስጡ ክቡር የሆነው ለሰው ልጆች መመሪያ ይሆን ዘንድ የተወረደው ቁርአን የወረደበት ወር መሆኑ ግልጽ ነው። አላህ ዐዘ ወጀልም ሱረቱል በቀራ ላይ ይህንኑ ይገልጽልናል። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ እናንተ እንድትጾሙ የታዘዛችሁት ወይም ግዴታ የተደረገባችሁ ወር የረመዳን ወር ነው። ይህ የረመዳን ወር ኡንዚለ ፊህ አልቁርአን፣ ቁርአን በውስጡ የወረደበት ወር ነው። ምክንያቱ ደግሞ ሁደን ሊናስ አለ፣ ለሰዎች መመሪያ ይሆን ዘንድ፣ ወበይናት ሚነል ሁዳ ወልፉርቃን፣ ሐሰትና እውነትን ገላጭ የሆኑ አንቀጾችን የያዘ ቁርአን በውስጡ የያዘ፣ እንደዚሁም ደግሞ ኢማንና ኩፍርን ትክክል የሆነውና ያልሆነውን መንገድ የሚለይበትን ቁርአን የያዘ ወር እንደሆነ አላህ ዐዘ ወጀል ይነግረናል። በዚህ ምክንያት ቁርአን የወረደበት ወር በመሆኑ ምክንያት ይህ ወር የተከበረ ሆኗል ማለት ነው። ኢና አንዘልናሁ ፊ ለይለቲን ሙባረካ፣ ብሩክ በሆነችው ሌሊት ቁርአንን አወረድነው ይላል። ይህች ብሩክ የሆነችው ሌሊት ለይለቱል ቀድር፣ የመወሰኛይቱ ሌሊት በረመዳን ወር ውስጥ የምትገኝ እንደሆነ ሊቃውንቶች ይስማማሉ። ኢና አንዘልናሁ ፊ ለይለቱል ቀድር ብሏል አላህ ዐዘ ወጀል። ለዛ ነው ይህ ቁርአን በረመዳን ወር እንደመውረዱ በረመዳን ወር ለቁርአን ልዩ ትኩረት ሲሰጠው እናስተውላለን። ሰዎችም 11 ወራት ከቁርአን ጋር የተኮራረፉ ሰዎች ሳይቀሩ ፊታቸውን ሙሉ በሙሉ ወደ ቁርአን ያዞራሉ። በብዛት ቁርአን ሲነበቡ እንመለከታለን በየቤቶቹ፣ በየመሳጅዶቹ። ይህ በጣም ጥሩ ተሞክሮና የሚበረታታ ነገር ነው። ቁርአንንም ማንበብ ይሁን ሌሎች ስራዎች ደግሞ በረመዳን ወር ምንዳቸው ከፍ ይላል። ስራዎች ከቦታ ቦታና ከጊዜ ጊዜ የተለያዩ ምንዳዎች ይኖራቸዋል። ለምሳሌ በረመዳን ወር የሚሰሩ ዒባዳዎች በዐሽር ዚል ሒጃ፣ በዙል ሒጃ ወር አስርቱ የመጀመሪያ ቀናቶች የሚሰሩ ዒባዳዎች ምንዳቸው ይጨምራል። ልክ እንዲሁ ሁሉ መካ ላይ የሚሰገድ ሰላት፣ መዲና ላይ መስጂድ አልአቅሳ ላይ የሚሰገድ ሰላት ከሌሎች መሳጅዶች ላይ ከሚሰገዱ ሰላቶች የበለጠ አላህ ዘንድ ምንዳ አላቸው ማለት ነው። ለዛም በዚህ ወር ላይ ወደ ቁርአን ማተኮሩ አስፈላጊነቱ ጥርጥር የለውም። ግን ምንድነው ግብ ያስፈልጋል። የሆነን ነገር ስንፈጽም ግብ ያስፈልገናል። ሊማዛ ነቅረኡል ቁርአን፣ ቁርአንን ለምንድን ነው የምንቀራው? መጀመሪያ ሀደፍ ግብ፣ ከዛ በኋላ ወሳኢል ሊተሕቂቅ ሀደፍ፣ ያንን ደግሞ ግብ ለማሳካት means ኦች ወይም መንገዶችን መለየትና እነርሱን መጠቀም፣ ወተፍሪግ ልወቅት ተሕቂቅ ልወሳኢል፣ እነዚህን means ኦችን ወይም መንገዶችን ደግሞ ለመጠቀም ጊዜ መስጠት ያስፈልጋል። ስለዚህ ቁርአን የምንቀራበትን ሀደፍ ወይም ዓላማ በቅድሚያ ማስቀመጥ ይጠበቅብናል ማለት ነው። فالله عز وجل أخبرنا في كتابه مقصد الصيام፣ የጾምን ዓላማ ወይንም ግብ አላህ ስብሓነሁ ወተዓላ አስቀምጦልናል። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ አላህ ስብሓነሁ ወተዓላ። ቁርአንን የምንቀራበትን ሀደፍ ማስቀመጥ አለብን። ግን ልክ ደግሞ አላህ ስብሓነሁ ወተዓላ ጾምን የምንጾምበትን ሀደፍ እንደነገረን ሁሉ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ተጻፈ፣ ተደነገገ፣ ከእናንተ በስተፊት የነበሩ ሰዎች ወይንም ደግሞ ህዝቦች ላይ እንደተደነገገውና እንደተጻፈው ሁሉ። ይህም ምክንያቱ ምንድነው? ዓላማው ምንድነው? ሰዎችን ማስራብ፣ ሰዎች እንዲንገላቱ ማድረግ ሳይሆን ተሕቂቅ ተቅዋ ፊ ሐያቲሂም፣ በህይወታቸው ላይ ተቅዋ አላህን መጠንቀቅ ወይም መፍራትን እንዲያረጋግጡ ነው። ወመዕነ ተቅዋ አላህን መፍራት ወይም መጠንቀቅ ማለት አላህ ስብሓነሁ ወተዓላ ያዘዛቸውን ትእዛዛቶች በመፈጸም እንዲሁም ደግሞ አላህ ስብሓነሁ ወተዓላ የከለከላቸውን ክልክላቶች በመከልከል ውዴታውን ለማግኘት መሞከርና ያዘዘውን ባለመታዘዝ የከለከለውን በመፈጸም ቁጣው እንዳያገኘው መጠንቀቅ ማለት ነው። ቁርአንም የምንቀራበት ዓላማ ከተቅዋ ጋር የሚናበብ ዓላማ ሊሆን ይገባል ማለት ነው። ተሕቂቅ ተቅዋ በረመዳን ላይ የሚሰሩ ስራዎች የሚሆኑ ጾምን ጨምሮ ሌሎችም ተሕቂቅ ተቅዋ፣ ተቅዋን በህይወታችን ላይ ማረጋገጥ እንድንችል ሊያደርጉን የሚችሉ መሆን አለባቸው ማለት ነው። ወከይፈ ቱሐቂቅ ተቅዋ ቢቂራአት ልቁርአን፣ እንዴት ነው ቁርአንን በማንበብና በመቅራት ተቅዋን በህይወታችን ላይ ማረጋገጥና ማስረጽ የምንችለው የሚል ጥያቄ እዚህ ጋር ይነሳል። ቁርአንን በማንበብ ብቻ ሰው አላህን ስብሓነሁ ወተዓላ ሊፈራ አይችልም። ቁርአንን ማንበብ ከመገንዘብ፣ በጥልቀት ከማስተንተንና ወደ ስራ ከመቀየር ጋር መያያዝ ይኖርበታል ማለት ነው። ለዛ አላህ ስብሓነሁ ወተዓላ ቁርአንንም ያወረደበትን ምክንያት ሲገልጽልን ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲ፣ መጽሐፉንም ወዳንተ የተባረከ ሲሆን አወረድነው አለ። ምክንያቱ ደግሞ ሊየደበሩ አያቲሂ፣ አንቀጾቹን በጥልቀት እንዲመረምሩና እንዲያስተውሉ ነው አለ አላህ ስብሓነሁ ወተዓላ። ወቀድ ዘመ አላሁ መን ላ የተደበረ አልቁርአን፣ ቁርአንን የማያስተነትኑ ሰዎችን፣ በውስጡ ባሉት መልእክቶች የማይሰሩ፣ በምክሮቹም የማይገሰጹ፣ እንደዚሁም በሚጠቁማቸውም የሂዳያና የምሪት አቅጣጫዎች የማይጠቀሙ ሰዎችን ወቅሷል። አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑምን ይላል። በጥልቀት አያስተውሉምን? አም ዐላ ቁሉቢን አቅፋሉሃ፣ ወይንስ ይህንን እንዳያደርጉ እንዳያስተነትኑና እንዳያስተውሉ ያገዳቸው በልቦናቸው ላይ ያለ ቁልፍ ነው ወይ ብሎ ይጠይቃል። ስለዚህ ቁርአንን አለማስተዋል ወይንም ደግሞ በጥልቀት አለመመርመር የሚያስወቅስ ነገር ነው። በሌላ በኩል ደግሞ ቁርአንን በተገቢ ሁኔታ የሚያነቡና በጥልቀት የሚመረምሩ ሰዎችን አወድሷቸዋል። አለዚነ አተይናሁሙል ኪታብ የትሉነሁ ሐቀ ቲላወቲ፣ እነዛ መጽሐፉን የሰጠናቸው ሰዎች በሚገባው መልኩ ያነቡታል። እነዛ ኡላኢከ ዩእሚኑነ ቢህ፣ በእርግጥም በእርሱ አማኞቹ እነርሱ ናቸው ብሎ አላህ ይገልጻል ማለት ነው። የተለያዩ ምክሮችን የገለጸበት የሱረቱል አንዓም አንቀጾችን ካስተዋልን አላህ ብዙ መጅሙዓ ሚነ ነሳኢሕ፣ ብዙ ምክሮችን ጠቅልሎ የገለጸበት ሶስት ወይም አራት አንቀጾች እናገኛለን እና እዛ አንቀጽ ላይ ከሽርክ ጀምሮ እስከ መጨረሻው ከአላህ ስብሓነሁ ወተዓላ መንገድ አለማፈንገጥ ብዙ ምክሮችና ክልከላዎችን ያወሳል። እዛ ላይ ምን ይላል? በመጀመሪያው አንቀጽ ላይ ዛሊኩም ወሳኩም ብሂ ለዓለኩም ተዕቂሉን፣ እነዚህም ምክሮች አላህ አደራ ብሏቸዋል። ምክንያቱ ደግሞ እንድትገነዘቡና እንድታስተውሉ ነው አለ። ከዚህ አንቀጽ ቀጥሎ ደግሞ የሚመጣው አያ ላይ ወላ ተቅረቡ ማለል የቲሚ إلا بالتي هي أحسن ብሎ እሱን ሲደመድም ምን አለ? ذلكم وصاكم به እነዚህን ምክሮች አላህ አደራ ብሏቸዋል። لعلكم تذكرون እንድትመከሩና እንድትገሰጹ አለ። ከነዚህ ሁለቱ አንቀጾች በኋላ ደግሞ ምን ብሎ ደመደመ? ذلكم وصاكم به لعلكم تتقون ይሄ መንገዴ ነው ተከተሉ። ولا تتبعوا السبل فتفرق بكم عن سبيله ብዙ መንገዶችን አትከተሉ፣ ሐቅ አንድ መንገድ ብቻ ነው ያለው። ምክንያቱ ደግሞ ሌሎች መንገዶችን መከተል ከሐቅ መንገድ እንደሚያዘናጋና እንደሚያንሸራትት ገለጸ። ذلكم وصاكم به لعلكم تتقون አላህ እነዚህን ምክሮች አደራ ይላቸዋል እንድትጠነቀቁና አላህን እንድትፈሯል። ስለዚህ በምንድን ነው የሚጀምረው? የመፍራት መንገድ ያኒ ጠሪቅ ተቅዋ የአላህን የመፍራት መንገድ በተዓቁል ይጀምራል ማለት ነው። ከመገንዘብ ከማስተዋል፣ ከዛ በኋላ ተደኩር ከመመከር፣ መገንዘብ ማስተዋል ሲጣመሩ መጠንቀቅንና አላህን መፍራትን ይወልዳሉ ማለት ነው። ስለዚህ በዚህ ረመዳን ወር ላይ ሁላችንም ነተሳበቅ ፊ ዐደድ አልኸተማት ብዙ ጊዜ ለማኽተም ቁርአንን ብዙ ጊዜ ለመጨረስ እንወዳደራለን። ወሀዛ ሙሐበብ በጣም የሚበረታታ ነገር ነው፣ የሚያስወቅስም አይደለም። ወላኪን ሙቃረነ ቲላወት አልቁርአን ቢተደቡር ላ ሸክ አፍደል። ቁርአንን ስንቀራ ከተደቡር ጋር አብሮ ማያያዝ ደግሞ የበለጠ አስፈላጊና ጠቃሚው ነገር ነው ማለት ነው። አላህ ስብሓነሁ ወተዓላም የመጽሐፉ ባለቤቶችን ሲያወግዛቸውና ሲወርፋቸው ምን ይላል? ወሚንሁም ኡሚዩን ላ ያዕለሙነ አልኪታበ ኢላ አማኒ፣ ከእነርሱ መካከል መሀይማን አሉ ከመጽሐፉ ማንበብን እንጂ ሌላን ነገር አያውቁም አለ። አይረዱትም፣ አይገነዘቡትም የሚለውን ነገር ሲጠቅስ ማለት ነው። እና የሚያነቡትን ነገር አለመረዳትና አለመገንዘብ ኋላ ላይ ለስራ ለመታዘዝ ለመከልከል ስለማያግዝ አላህ ስብሓነሁ ወተዓላ ማንበብ ላይ ብቻ እንዳንቆጠብ ያወሳልናል ማለት ነው። ለዛ ነው ረዋ ዓብዱረዛቅ ፊ ሙሰነፊሂ ረሕመቱላሂ ዐለይሂ አን አልሐሰን አልበስሪ፣ ከሐሰን አልበስሪ ዓብዱረዛቅ ሙሰነፋቸው ላይ እንዳወሱት ወማ ተደቡሩ አያቲሂ ቁርአንን በጥልቀት ማስተዋል ማለት ኢላ ኢትባዑሁ ቢዐመሊ በስራ ማስከተል ማለት ነው። ማስተንተን ስራን ይወልዳል ይላሉ። ማ ሁወ ቢሕፍዚ ሑሩፊሂ ወተድይዒ ሑዱዲሂ አሳምሮ እያነበቡ ወይም በተደጋጋሚ አንቀጾቹን እያነበነቡ ግን ደግሞ ተግባር ላይ ትእዛዝና ክልከላዎችን አለመተግበርና መተው አይደለም ይላሉ። እንደውም አንዳንድ ሰዎች ምን ይላሉ? ቀድ ቀረእቱ ልቁርአነ ኩለህ ወማ አስቀጥቱ ሚንሁ ሐርፈን ዋሒዳ፣ ቁርአንን ሙሉ አነበብኩኝ አንዲትም ፊደል ግን ሳልጥል ሳልሳሳት ይላል። ወቀድ አስቀጠሁ ኩለሁ ሁሉንም ግን ጥሎታል። አሁን የያዝነውን ተመልሰን እንቀጥለዋለን። የተደቡር ምሳሌ ማን ናቸው? ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ ማን ናቸው የሚለውን ነገር እንወያይበታለን። እስከዛ ሳትርቁ ቆዩን። ከአፍታ ቆይታ በኋላ ተመልሰን
أن لهم أجرا كبيرا።
እሺ፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። ተደቡር ጋር በተያያዘ ቁርአንን በጥልቀት ማስተዋል በዚህ በተከበረው የረመዳን ወር አስፈላጊነቱን እየተነጋገርን ነው ያለነው። የተደቡር ወይም ደግሞ ቁርአንን በጥልቀት የማስተዋል ተምሳሌቶች ወይም አርአያዎችን እንደ ምሳሌ ነማዚጅ እናያለን። ነቢዩ ዓለይሂ ሰላቱ ወሰላም ከማ ረዋሁ ኢብኑ ሒባን ፊ ሰሒሒሂ አን ዓኢሸተ ረዲየላሁ ዐንሃ፣ ከዓኢሻ ረዲየላሁ ዐንሃ ኢብኑ ሒባን እንደዘገቡት ሰሒሓቸው ላይ ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም አንድ አንቀጽ በእርሳቸው ላይ የወረደበትን አጋጣሚ ሲያወሱ ነው። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب፣ በሰማያትና በምድር አፈጣጠር በሌሊትና በቀናት መፈራረቅ ውስጥ ለሚገነዘቡ ለሚያስተውሉ ሰዎች የአላህ ስብሓነሁ ወተዓላ ተአምር አለ። የእርሱን ጌትነት ያወረዳቸውን መልእክቶች ትክክለኝነት፣ የነቢያቶችን እውነተኝነት የሚያረጋግጡ መልእክቶች አሉ። ለአያቲን ሊኡሊል አልባብ አለ አላህ ስብሓነሁ ወተዓላ።
እነዛ ደግሞ ኡሉል አልባብ የአስተውሎት ባለቤቶች ማለት ማን እንደሆኑ ቀጥሎ ይገልጽልናል። እነዚያ አለዚነ የዝኩሩነ አላህ ቅያመን ወቁዑደን ወዐላ ጁኑቢሂም፣ አላህን ቆመውም ተቀምጠውም በጎኖቻቸውም ላይ ጋደም ብለው የሚያወሱ ናቸው። ማስተዋልና ማስተንተን አላህን አብዝቶ ለማውሳትና ለመዘከር የሚረዳ ነገር ነው። እና ምን አሉ? ቢላል ረዲየላሁ ዐንሁ ወደ እሳቸው መጣና قد جاءه ليؤذنه بحلول وقت الصلاة፣ የሰላት ጊዜ መድረሱን ሊነግራቸው መጣ። فوجده يبكي عليه الصلاة والسلام፣ እያለቀሱ አገኛቸው እና أتبكي፣ እርስዎም ያለቅሳሉ? وقد غفر الله لك ما تقدم من ذنبك وما تأخر፣ አላህ ያለፈውን የሚመጣውን ወንጀል የተባለን በአጠቃላይ እርስዎም ምሬያለሁ ብሎት ሳለ ማልቀሳቸው ታዝቦ ነው እንግዲህ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ፈቃል ያ ቢላል፣ ቢላል ሆይ አፈላ አኩኑ ዓብደን ሸኩራ፣ ታዲያ እኔ ይህ ውለታ ሲደረግልኝ ይህን ጸጋ አላህ እኔ ላይ ሲውልልኝ አፈላ አኩኑ ዓብደን ሸኩራ፣ ታዲያ አመስጋኝ ባሪያ ውለታን መላሽ ባሪያ በምስጋና መሆን የለብኝም ወይ ብለው አሉት። ወቀድ ዐለየ ሃዚህ ለይለተ አየቱን፣ በዚህች ሌሊት አላህ አንዲትን አንቀጽ አውርዶብኛል። ኢነ ፊ ኸልቂ ሰማዋት ወልአርድ፣ በሰማያትና በምድር ብለን መጀመሪያ የጠቀስነውን አንቀጽ ማለት ወይሉን ሊመን ቀረአሃ ወለም የተፈከር ፊሃ፣ ይህን እቺን አንቀጽ አንብቦ ውስጧን ያልመረመረና በደንብ ያላስተዋለ ሰው ወየሁለት አሉ ረሱል ሰለላሁ ዐለይሂ ወሰለም። ወይም ደግሞ ጥፋት አገኘው አሉ። ያኒ አልሀላክ ጥፋት አገኘው ይህ ሰው። ምክንያቱም እነዚህ አንቀጾች ውስጥ ምክር አለ፣ ተግሳጻቶች አሉ። ብዙ የደጋግ ሰዎችን በአላህ ያመኑና መልካም የሚሰሩ ሰዎች ባህሪ የተገለጸበት ነው። አላህን ያወሳሉ፣ አላህን ስብሓነሁ ወተዓላ ይለምናሉ፣ ከቅጣቱ እንዲያድናቸው መልካም ነገርን እንዲሰጣቸው ይለምናሉ። በኋላም ደግሞ አላህ ፈስተጃበ ለሁም ረቡሁም ጸሎታቸውን ዱዓቸውን ተቀበለ ብሎ ይገልጸዋል። እና ይህንን ማስተዋል ምን ያህል አስፈላጊ እንደሆነ ይገልጻሉ። ሌሎችም ብዙ አጋጣሚዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም አንዲትን ሌሊት ሙሉ إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم፣ ብትቀጣቸው ባሮችህ ናቸው ያንተው ባሮች፣ ብትምራቸው ደግሞ አንተ አሸናፊና ጥበበኛ ነህ እያሉ ይህችን አንቀጽ ብቻ እየደጋገሙና እያነቡ ውስጧን ሲያስተውሉ ያነጉባቸው ሌሊቶች አሉ ማለት ነው። ይህ ቁርአኑ የምናውቀው ቁርአን ነው። ትርጉሙም ይኸው ትርጉም ነው። ረሱል ሰለላሁ ዐለይሂ ወሰለም ከዚህ የተረዱት መልእክት ምንድን ነው? አንድ ሌሊትን ሙሉ እንዲደጋግሙ ያደረጋቸው ማለት ነው። ይህ ቁርአንን በጥልቀት በመመርመርና በማስተዋል የሚገኝ ጸጋ ነው ማለት ነው። ከታቢዒኖች ብንመለከት ብዙዎቹ ብዙ ረክዓዎችን ከመስገድ ብዙ ከማንበብ ይልቅ የተወሰኑ አንቀጾችን ማስተንተንና የነሱን መልእክቶች መፈተሽ ላይ ያተኩሩ ነበር። አንድ ታቢዒ ለዛ ነው أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم፣ እነዛ ወንጀልና ኃጢአትን በብዛት የሰሩ እንደነዛም እንዳመኑ መልካም እንደሰሩ ሰዎች እኩል የምናደርጋቸው ይመስላችኋልን በህይወትም በሞታቸውም ብሎ ይህንን አንቀጽ አነበቡ። አንዲት ሌሊት ሙሉን እያነቡና በዚህ አንቀጽ እየተመከሩ እየደጋገሙ ሙሉን አሳለፉ ማለት ነው። ስለዚህ ዋቂዕ አልአርድ ላይ ተጨባጫቸው ላይ ወይም ደግሞ ዋቂዕ ሀያታቸው ላይ ተጨባጭ ህይወታቸው ላይ ትልቅን ተጽዕኖ ይፈጥር ነበረ ይህ የማስተንተንና የማስተዋል ቅርበታቸው ከቁርአን ጋር ማለት ነው። ሌላው አህለል ኪታብ ከሆነ አንድ ሰው በአንድ ወቅት ያጋጠመው في ኩቱብ ተፋሲር ምን ይላሉ? በመንገድ ላይ የሄደ ይህንን የቁርአን አንቀጽ ይሰማል። ያ አዩሃ አለዚነ ኡቱል ኪታብ አሚኑ ቢማ ነዘልና ሙሰዲቀን ሊማ ማዕኩም፣ እናንተ መጽሐፉን የተሰጣችሁ ሰዎች ወይ እናንተ ጋር ያለውን ቀደምት መጽሐፍቶች ተውራት ወይም ኦሪትን፣ ኢንጂል፣ ወንጌልን በውስጣቸው ያለውን መልእክት አረጋጋጭ የሆነን መጽሐፍ በእርሱ እመኑ በቁርአን አለ። ከምን በፊት من قبل أن نطمس وجوها فنردها على أدبارها፣ ፊቶችን በሙሉ አብሰን ልክ እንደ ጀርባ ሁሉ አይን፣ አፍንጫና መናገሪያ አፍ የሌለው ፊት ከማድረጋችን በፊት የሚለውን ዛቻ ያዘለ አንቀጽ ሰማ አንድ የመጽሐፍ ባለቤት የሁዲ ማለት ነው። እና ወዲያው ደንግጦ አላህ ስብሓነሁ ወተዓላ እሱን የሚያናግረው ነበር የመሰለው። በፍጥነት ይህ ችግር እንዳይደርስብኝ ብሎ ፊቱን ሸፍኖ ከዛ ቦታ ሸሸና ወደሚሰልምበት ቦታ ሄዶ ሰለመ። ይህ ኢማን የሌላቸው ሰዎች፣ እስልምና ውስጥ የሌሉ ሰዎች ራሱ አንቀጾቹ ያላቸው መልእክቶችና የማናገር አቅምን ስለተረዱ፣ ቋንቋው ስለሚገባቸው የፈጠረባቸው ያው ያሉበትን የመጠርጠርና ሌላን የመፈለግ አቅምን ያሳየናል ማለት ነው። ስለዚህ እኛም ከዚህ ብዙ ነገር ልንማር ይገባል። ምክንያቱም ቁርአን ላይ የተለያዩ ታሪኮች አሉ፣ ምክሮች አሉ፣ ምሳሌዎች አሉ። እነዚህ ሁሉ ዓላማ አላቸው። አላህ ታሪኮችን ሲናገር የታሪክ እውቀታችን በደንብ እንዲሰፋና የታሪክ ምሁራን እንድንሆን አይደለም። ወኩለን ነቁሱ ዐለይክ ሚን አንባኢ ሩሱል ማ ኑሰቢቱ ቢሂ ፉአደክ። ይህን ሁሉ የነቢያቶችን ገድል ታሪክ ያጋጠማቸውን በዳዕዋ ሂደት ላይ መሰናክል፣ መጨረሻ ላይ የደረሱበትን ስኬትና አላህ ስብሓነሁ ወተዓላ የሰጣቸውን ሽልማቶች የሚተረከው ምክንያቱን ሲናገር ማ ኑሰቢቱ ቢሂ ፉአደክ፣ ልቦናህን በእውነት ላይ ለማጽናት ነው ይላል። ስለዚህ ይህንን በምናነብበት ጊዜ ጽናትን ያወርሱናል የቁርአን አንቀጾች። ሌላው መመከርን ያወርሱናል። አላህ አንድ አንቀጽን ሙሉ የሰየመበት በዩሱፍ ዓለይሂ ሰላም ስም የተሰየመ አንድ ሱራ አለ። እዛ ምዕራፍ ላይ ከመጀመሪያው ጀምሮ ዩሱፍ ህልሙን ካየበት እስከ መጨረሻው ንግስናን ሰጥቶት ህልሞቹና እንደዚሁም ራእዩ ሁሉ ከተረጋገጠ በኋላ አንቀጹን ወይም ምዕራፉን ሲደመድም ለቀድ ካነ ፊ ቀሰሲሂም ዒብራ፣ ይህ ታሪክ እንድታውቁ ሳይሆን ዓላማው በዚህ በተተረከው ታሪክ በተነገራችሁ ታሪክ ውስጥ ምክር አለ። ሊኡሊል አልባብ፣ አእምሮ ላላቸውና ለሚያስተውሉ ሰዎች ነው ይህ ታሪክ የተተረከው ይላል። ምሳሌዎች ስለምንድን ነው የሚያስፈልጉት? በንግግሮቻችን በትንታኔዎቻችን ሁሉ ጊዜ ምሳሌ እንጠቀማለን። ምክንያቱ ደግሞ ለማስረዳት ለመግለጽ። ወቢልሚሳል የተዲሑ ልመቃል ይላል። ንግግር በምሳሌ ይገለጻል ወይም ይብራራል ይላሉ። ለዛ ነው ብዙ ጊዜ እንደተሞክሮ በምሳሌ መናገር ሰዎች የሚቀናቸው ማለት ነው። ወቲልከ ልአምሳል ነድሪቡሃ ሊናስ ወማ ያዕቂሉሃ ኢላ ልዓሊሙን። እነዚህን ምሳሌዎች ለሰዎች እናደርጋለን፣ ምክንያቱ ደግሞ አዋቂዎች ይመከሩበት ዘንድ ነው ይላል አላሁ ስብሓነሁ ወተዓላ። ቁርአን ሌላው ምንድነው? ብዙ አስገራሚ የሆኑ መልእክቶችና ታሪኮችን አሁንም በውስጡ ይዟል። ከማ ቃለ ዓለይሂ ሰላቱ ወሰላም ኢነ ዐጃኢበሁ ላ ተንቀጢ፣ የቁርአን አግራሞቶች የሚያልቁ አይደሉም። ያንን በማስተዋልና በማስተንተን ሰው ብዙና ረጅም ርቀት መሄድ እንደሚችል ተገልጿል። ለዛ ነው ውሀይብ ኢብኑል ወርድ ረሕመቱላሂ ዐለይህ አላ ተናም ተባለ፣ እንደው እንቅልፍ አትተኛም እንዴ? ረጅም ሰዓት ቁርአንን በማንበብና በማሰላሰል ያሳልፍ ነበርና ነው። ኢነ ዐጃኢበል ቁርአን አጥወነ ነውሚ፣ የቁርአን አግራሞቶች ውስጡ ያሉ አስገራሚ መልእክቶች እንቅልፌን ሙሉ አስወግዶብኛል ብሎ መለሰ ማለት ነው። ዘኑን ለዛ ነው በግጥሙ ምን ይላል? መነዐ አልቁርአኑ ቢዋዕዲሂ ወወዒዲሂ ሙቅለ ልዑዩኒ ቢለይሊሃ ላ ተህጀዑ ፈሂሙ عن المليك العظيم كلامه فهما تذل له الرقاب وتخضع። ቁርአን አንድ ጊዜ በተስፋ ቃል ኪዳኖቹ፣ ሌላ ጊዜ ደግሞ በዛቻ ማስፈራሪያዎቹ የደጋጎችን ከቁርአን ጋር ቅርበት ያላቸውን ሰዎች እንቅልፍ አስወገደባቸው ይላል። እና ታላቅ ከሆነው ንጉሥ አላህ ምን ለማለት እንደፈለገ ከትእዛዞቹ ከክልክላቶቹ ደግሞ ጀርባ ምን ሚስጥሮች እንዳሉ ስለተረዱ ያ መተናነስን ለዛ ቁርአን ዝቅ ማለትን ለገሳቸው ይላል ማለት ነው። ስለዚህ አንዳንድ ሰው አሁን በእኛ ተጨባጭ አረብኛን ካለማወቅ ጋር ተያይዞ እኔ ቀስ ብዬ ባነበው ቁርአንን አልረዳም ሊል ይችላል። ግን ለዚህ ብዙ አማራጮች አሉ። ቁርአን በሀገራችን ቋንቋ በተለያየ መልኩ ተዘጋጅተዋል። ያንን ቁርአንን በቋንቋችን እያነበብን የተወሰነውን እየቀራን የተወሰነውን ደግሞ እያነበብን መልእክቶቹን ለመረዳትና ለማስተንተን መሞከር እጅግ በጣም አስፈላጊ ነው። ያ ደግሞ በህይወታችን ላይ ከሐራም የመቆጠብ አቅማችንን ይጨምራል። መልካም ስራ የመስራት ኃይላችንን ይጨምርልናል። ኢማናችን ደግሞ እንዲበረታና እንዲጸና ያደርግልናል፣ መልእክቱን ስንረዳ ማለት ነው። ምሳሌው አንድ ሰው ከሩቅ ቦታ መልእክት ይላክለታል። ያም መልእክት በእጁ ይዞ ምናልባት በማያውቀው ቋንቋ ሊሆን ይችላል የተላከው፣ በጣም ከሚወደው ግለሰብ ወይም ሰው ማለት ነው። ያን መልእክት አስቀምጦ ቁጭ አይልም። ምንድነው የሚያደርገው? የመጀመሪያው ተግባር ያንን ቋንቋ ሊረዳ የሚችል ሰው ፈልጎ እንዴትም ብሎ እንዲተረጎምለትና የተላከለት መልእክትን ጭብጥ ለመረዳት ይሞክራል ማለት ነው። የቁርአንም ጉዳይ እንደዚሁ ነው። አላህ ስብሓነሁ ወተዓላ በጣም የምንወደው አምላካችን የላከልን መልእክት ነው። ይህንን መልእክት በውስጡ እኛን እያናገረበት ነው። እያንዳንዳችንን የሚያናግርበት መልእክት ነው። ምንድነው እያዘዘኝ ያለው፣ ከምን እየከለከለኝ ነው ያለው የሚለውን ለመረዳት ጉጉት ያስፈልጋል። ለዛም ደግሞ የቁርአንን ትርጉም መማር፣ በቋንቋችን ማንበብና መመርመር ህይወታችን ላይ ትልቅ ነጸብራቅ ይኖረዋል ማለት ነው። ቋንቋ ደግሞ አማርኛ ማንበብ የማይችሉ ሰዎች ይኖራሉ፣ እናቶች፣ ትላልቅ ሰዎች። እነዛ ሰዎች ደግሞ በየሰላቶቻችን ደጋግመን የምንቀራቸው እንደ ሱረቱል ፋቲሃ፣ ሱረቱል ኢኽላስ፣ ረሱል ሰለላሁ ዐለይሂ ወሰለም ቁል ሁወ አላሁ አሐድ ወይም ሱረቱል ኢኽላስ ተዕዲሉ ሱሉሰል ቁርአን፣ የቁርአንን 1/3 ተስተካከላለች ብለዋል። ያን 3 ጊዜ ቢያነብሰው ሙሉ ቁርአን እንዳነበበ አጀር ይጻፍለታል። ያንን በተደጋጋሚ ማንበብ ትርጉሙን መያዝ አይከብድም ለትልቅ ሰዎችም፣ እና ይህንን መረዳትና በተደጋጋሚ ማንበብ ይጠበቅብናል ማለት ነው። በዚህ መልኩ ቁርአንን በህይወታችን ትርጉሙን እየተረዳን የምናውቀውን ነገር ደግሞ እያገናዘብን በማንበብ ህይወታችንን መቀየር ይጠበቅብናል። أسأل الله العظيم رب العرش العظيم أن يوفقنا لما يحب ويرضى። አላህ ስብሓነሁ ወተዓላ የቁርአን ሰዎች እንዲያደርገን፣ የቁርአን ባለቤቶች እነዛም የአላህ ቅርብ ባለሟል የሆኑ ሰዎች እንደሆኑ የተገለጹት ሰዎች ተርታ እንዲመድበን እለምነዋለሁኝ። በሌላ ክፍሎች እስከምንገናኝ ድረስ እስከዛው በአላህ ጥበቃና ሰላም ስር እለያችኋለሁ። ወሰላሙ።